ትልቅ ደግሞ ሐውልት አለ። ይሄ Liberty Square ላይ ከላይ ወርቃማ ፈረስ ያለበት የቅዱስ ጊዮርጊስ ምስል ነው፣ ሐውልት ነው እዛ የተቀረጸው። ያው አገሪቱ ለጊዮርጊስ የተለየ ቦታ የምትሰጥ ነች። የኦርቶዶክስ እምነት ተከታይ ነው ከ85% በላይ የአገሩ ሕዝብ። ጊዮርጊስ ደግሞ በጣም ተወዳጁ ነው በሀገሪቱ። እነሱ ጊዮርጊ ይሉታል። አስጎብኛችን ሲነግረን እንደውም ቁጥር አንድ ስም ጊዮርጊ ነው። በቃ መንገድ ላይ ራሱ አንድ ሰው ስሙን ማታውቀው ከሆነ ዝም ለጊዮርጊ ብትለው የመሆን እድሉ ከፍተኛ ነው እና በጣም ብዙ የጊዮርጊስ ቤተክርስቲያናት ናቸው፣ በመቶዎች የሚቆጠሩ ሀገሪቱ ላይ አሉ። ግን ጆርጂያ የሚለው ስም ግን ከጊዮርጊስ ጋር የሚገናኝ አይደለም። ብዙ መላምቶች አሉ፣ ግን አንዱን መላምት ከዛ ጋር የሚገናኝ ነገር አይደለም። የራሳቸውም ቋንቋ ጆርጂያኛ አላቸው፣ የራሳቸው ፊደልም ደግሞ አላቸው። ልክ እንደኛ እንደ ግዕዝ ፊደል ማለት ነው። ዓለም ላይ ጥቂት ሀገሮች ናቸው ይህ ፊደል ያላቸው። ከነዛ መካከል ጆርጂያ አንዷ ነች። የ8000 ዓመት ታሪክ ያላት አገር ነች። ክርስትናን ከአርሜኒያ ቀጥሎ የተቀበለች ሁለተኛው አገር ነች በዓለም። በጣም የሚገርም ታሪክ ያለው አገር ነው።
በረራ ኢትዮፒካ ሊንክ።